4 ከቁጥር 6 ደግሜ አነባለሁ። እንደዚህ ይላል፣ መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነው። ደግሜ አነባለሁ። መልሶ ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነው፣ በመንፈስ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድር ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረ። የእግዚአብሔርን ቃል ወደ እኔ እንዲህ ሲል መጣ። የዘሩባቤል እጆች ይህንን ቤት መሰረቱ፣ የእርሱ እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔርም ወደ እናንተ እንደላከኝ ታውቃላችሁ። የጥቂቱን ነገር ቀን የናቀ ማን ነው? ቁጥር 10 ደግሞ አነባለሁ። የጥቂቱን ነገር ቀን የናቀ ማን ነው? እነዚህ ሰባቱ ደስ ብሏቸው በዘሩባቤል እጅ ቱንቢውን ያያሉ። እነዚህ በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው። መልእክት አለኝ ዛሬ ጠዋት ይህንን ቃል ከእናንተ ጋር እናሳልፋለን። በጣም ደስ የሚለኝ አንድ 2017 ለዛሬ እንዳጋጣሚም ይሁን እዚህ ቤተ ክርስቲያን የመጣችሁ አንድ መልእክት አለኝ። ከፊት ለፊታችሁ ላለው አገልግሎት፣ ከህይወታችሁ ላለው ጉዳይ መሪያችሁ መንፈስ ቅዱስ ይሆናል።
አሜን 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 አሜን። በኢየሱስ ስም ይሁን።
ያላችሁበት አስታውሱ። ትንቢት እያወራሁልህ ነው። ከኔ ጋር ናችሁ? ለቀጣዩ ዓመት ነገሮቻችሁን የሚያስጨርስ አስፈጻሚው አካል መንፈስ ቅዱስ ነው።
አሜን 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 አሜን።
አሁንም ያላችሁበት አስታውሱ። መልእክት እያወራሁልህ ነው። ጀምራችሁ ለረዥም ዓመት ታግላችሁ መንገድ ላይ ቆማችሁ አይሆንም ብላችሁ ያስቀመጣችሁትን ጉዳይ ወደፊት የሚያራምድ አንድ አካል ልነግራችሁ እፈልጋለሁ። አስፈጻሚው መንፈስ ቅዱስ ነው። እኔ አላቅም። ያነበብነው መጽሐፍ ቅዱስ ክፍል ላይ ሲናገር እንደዚህ ይላል፣ የዘሩባቤል እጆች ይሄንን መሰረቱ፣ እጆቹ ይፈጽሙታል አለ። እጅ ከፍ አድርግ፣ እጅ ከፍ አድርግ። መልእክት ይሄ ነው። ጀምራችሁ አልቀጥልም ያልከውን ጉዳይ መንፈስ ቅዱስ ያስጨርሳል። ይኸው እየነገርኩህ ነው። ጀምሬ መንገድ ላይ ቆም ያለው ለመቀጠል ይከብደኛል የምትለውን ጉዳይ መንፈስ ቅዱስ ያስጨርሳል። አማኝ ብኖር መንፈስ ቅዱስ ያስጨርሰኛል ብል ደስ ይለኛል። በጣም የሚገርመኝ ዛሬ ከእናንተ ጋር የምናየው የመጽሐፍ ቅዱስ ክፍል ብዙ ክፍል እናያለን፣ ግን አሁን ያነበብኩት ትንቢተ ዘካርያስ ምዕራፍ 4 ላይ ነው ያየነው። ምዕራፍ 4 ከቁጥር 6 እስከ 10 ድረስ ያለው ክፍል አይተናል። ዛሬ ከእናንተ ጋር የምንማረው የትምህርታችን ርዕስ የመንፈስ ቅዱስ ኃይል ወይም power of Holy Spirit በሚል ከእናንተ ጋር የተወሰነ ሰዓት እናሳልፋለን። ይህንን ትምህርት በደንብ እንድትሰሙ እፈልጋለሁ። ምክንያቱም ለእናንተ ብቻ አይደለም፣ ብዙ በዓለም ዙሪያ በ social media የሚከታተሉ ሰዎች ቻናሌም ስላለ ለመልቀቅም ስለሚፈልግም ለእናንተም ይህንን ድምፅ ለማስተላለፍ እፈልጋለሁ። በዚህ ምድር ላይ ከዘፍጥረት እስከ ዮሐንስ ራእይ የእግዚአብሔርን ስራ የሰሩ ሰዎች የሆነ ዘር መንዘራቸው፣ አቅማቸው፣ ትምህርታቸው፣ ደረጃቸው ሰማይ ስለደረሰ አይደለም። በመንፈስ ቅዱስ አሸናፊ ሆኑ ወንጌላቸውን አስቀጥለዋል። ከኔ ጋር ሆኑ። በመንፈስ ቅዱስ አሸናፊ ሆኖ ጠላቶቻቸውን አሸንፈዋል። በመንፈስ ቅዱስ አቅም ወጥተው አይሸነፉም የተባሉ የጠላት ወገን አሸንፎ ድል አድርገዋል። በመንፈስ ቅዱስ አቅም አገርን በጥበብ መርተዋል። በመንፈስ ቅዱስ አቅም አይደረግም የተባሉ ድል አምጥቶ በእግዚአብሔር ቤት ትልቅ ዝና አድርገዋል። በመንፈስ ቅዱስ አቅም አይወርቅም የተባሉ ተራራዎችን ጥለዋል። በመንፈስ ቅዱስ አቅም አይቀጥልም የተባሉ ጉዳዮችን አስቀጥለዋል። ዛሬ እዚህ ቤት የመጣችሁ እና ይህንን ድምፅ የምትሰሙ ሰዎች ሁለት ጥያቄ ሊጠይቃችሁ ፈልጋለሁ። በእውነት በሕይወታችሁ ላይ መንፈስ ቅዱስ እፈልጋለሁ ብላችሁ ታስባላችሁ ወይ? ጸልያችሁ ታውቃላችሁ ወይስ ስትጸልዩ አንድ ነገር ልጠይቃችሁ ፈልጋለሁ። አንድ ሰው አንድ ስራ ሊያስቀጥል፣ አንድ ፕሮጀክት ሊያስቀጥል ሲፈልግ የብር ባጀት ይፈልጋል።
እኔ ጋር ናችሁ? አንድ ሰው አንድ የሆነ ስራ ወይ የሆነ ድርጅት ለመመስረት ይሁን የሆነ ሱቅ ለመክፈትም የሆነ ፕሮጀክት ለማድረግ ሲፈልግ የብር ባጀት ይፈልጋል። እውነት ነው ውሸት? ዝም ብለህ ሄደህ ምናምን መክፈት ትችላለህ? አትችልም። ስለዚህ አንድ ሰው የሆነ የብር ባጀት የሚፈልገው አንድ ፕሮጀክት ለመስራት ይፈልጋል። አሁን ዛሬ ከእናንተ ጋር በዚህ ጠዋት የምንማረው የመንፈስ ቅዱስ አቅሙ ምንድን ነው ብዬ ልነግራችሁ የሚፈልገው አንድ ነገር አለ። መንፈስ ቅዱስ አቅም በህይወታችሁ ላይ የምትፈልጉ ከሆነ በዚህ ዓመት 2017 የያዛችሁት አጀንዳ አላችሁ። በዚህ 2017 እንደዚህ ያደርጋለሁ ብላችሁ የያዛችሁት አጀንዳ አላችሁ። በብር የማትችሉት፣ በሰው የማትችሉት፣ በዝና የማትችሉት፣ በወረቀት የማትችሉት፣ በተለያዩ ነገሮች የማትችሉት፣ ነገር ግን ይሄ ጉዳይ ቢሳካልን ብለህ በእግዚአብሔር ፊት ያስቀመጥከው ነገር አለ። እስቲ የሆነ ያስቀመጠ ሰው እጁን ከፍ ያድርግልን። ያስቀመጠ ሰው አለ? የሆነ በዚህ ዓመት ይሄ ከተሳካልን፣ በዚህ ዓመት ይሄ ከተከናወነልን፣ በዚህ ዓመት እግዚአብሔር እንደዚህ ቢያሳልፍልን፣ በዚህ ዓመት እግዚአብሔር እንደዚህ አቅም ቢሆንልን ብለህ በዚህ ዓመት የመደብከው ነገር አለ። እሱ ባጀት ሆኖ ይህንን ዓመት ያስጨርሳል። በደንብ ስሙ። ምክንያቱም ሁለት ጥያቄ ጠይቃችኋለሁ ብያችኋለሁ። ለመጀመር ፈልጋችሁ አንድ ነገር ለምሳሌ አንድ ሰው ሱቅ መክፈት ከፈለገ የብር ባጀት ይፈልጋል። የሚያግዘው ሰው ይፈልጋል። የሆነ ሱፐርማርኬት ለመክፈት ከፈለገ ይህንን የሚደግፈኝ ገንዘብ አቅም ያለው ሰው እፈልጋለሁ ብሎ ይቀመጣል። ልክ እንደዛው በመንፈሳዊ ዓለም በዚህ ምድር ላይ እያላችሁ ለማድረግ የሆነ manage አድርጋችሁ አቅም ያጣችሁት ጉዳይ አላችሁ። መንፈስ ቅዱስ ባጀታችሁ ይሆናል። እንትን ቢሆን አሜን ይላሉ። እንደዛ ጸጥ ስትል የሆነ ያቀድከው ነገር የለም ማለት ነው። ያቀደ ሰው በደንብ እኔን እየሰማኝ ነው። የሆነ ያቀድከው ወደፊት ለማስቀጠል፣ ለመስፋት፣ ለማደግ፣ ለመውረስ፣ አሸናፊ ለመሆን፣ ከፍ ብሎ ለመታየት፣ ዝቅ ባላችሁበት ደስተኛ ለመሆን፣ ተስፋ በቆረጣችሁበት በሌላ ደስታ ለመቀጠል የምትፈልጉ የሆነ የዘረጋችሁት ዝርጋታ አለ። ያው ባጀቱ ከመንፈስ ቅዱስ ይሆናል። ሄይ ካባሴና እኔ አላቅም። በእውነት ጌታ መንፈስ እንደዚህ በላቸኝ አለ። ከፊታችሁ ላለው ለአዲሱ ዓመት ባጀታችሁ መንፈስ ቅዱስ ይሆናል። አይታችሁ ከሆነ መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ። ሶምሶን ፍልስጤማውያን ሊወጋው ሲመጣ፣ ሊያሰቃዩ ሲመጣ፣ ዋጋ ሊያስከፍለው ሲመጣ ሶምሶን እንደኛ ሰው ነው። ግን ሰይጣን የዘረጋውንም ዝርጋታ ያሸነፈው በምንም አይደለም። ሳይወለድ በፊት በእናቱ ሆድ ውስጥ እያለው መንፈስ ቅዱስ አርፎበታል። ለእግዚአብሔር የተለየ ሰው ሆነዋል። በዛ መንፈስ ጠላቶቹ ሲመጡ የታሰረው የትኛውም አይነት ገመድ ለመበጠስ አቅም አለ። ከኔ ጋር ናችሁ? 2017 የቀጠላችሁትን ጉዞ እንዳትፈጽሙ እግሮቻችሁን ያሰረውን መንፈስ ቅዱስ ይበጥሳል። አማኝ ካለ እጁ ከፍ አድርግና ለዚህ ዓመት መልእክት አለኝ። እግሮቻችሁን ከያዘው ከየትኛው ገመድ መንፈስ ቅዱስ እንኳን እንደገና ይፈታቸዋል። በጣም የሚገርመኝ አለ ሶምሶን አለ ሰዎች መጥቶ እጃቸውን እግራቸውን የሆነ ነገራቸውን አስሮ ቁጭ አድርገው ይኸው ጠላቶች መጡብህ ስሎ እንደገና ብድግ ብሎ ትነሳ። ምንድነው ሲባል ሳይወለድ ለማኑሄና ለባለቤቱ ድንቅ የተባለው መልአክ ትንቢት አምጥቶለታል። የተለየ መንፈስ ቅዱስ የሞላበት። እኔ አላቅም፣ እኔ አላቅም። እግዚአብሔር ምስክሬ ነው። ዛሬ ጠዋት፣ ዛሬ ጠዋት፣ ዛሬ ጠዋት ልክ የመጣችሁትን ዓመት ብዙ ዋጋ ከፍላችሁ ተስፋ ቆርጣችሁ መጣችሁ ለነገ ይጠብቀኛል የምትሉ ሰዎች እኔ X አደርጋለሁ። መንፈስ ቅዱስ right አድርጓችሁ። ምክንያቱ ምን አለ መሰላችሁ? ሶምሶን እነዚህ ሰዎች ተሰብስቦ ሲመጡ ምንም አይደለም፣ የከተማውን በር አንዴ ተሸክሞ እንደ ታቦር ተራራ አይነት ቦታ ይወጣል። ሰውየው ምንድነው ሲባል ስታዩ ሰው ነው። መንፈስ ቅዱስ በውስጡ ስላለበት ከተማው ተሸክሞ ተራራ ይወጣል። እባክህ እንደዚህ ዛሬ ማታ መልእክት አለኝ። በዚህ ዓመት የሚመጣው መንፈስ የተዘጉ ደጆችን ይከፍታል። በዚህ ዓመት የሚመጣው መንፈስ የጠላትን ክፋት እንደገና ይሰብራል፣ ያድናል። ሄይ መልእክት አለኝ ዛሬ ጠዋት 2017 ሰይጣን የዘጋው ደጅ የሚከፍት መንፈስ ይጎበኛል። እውነት ደስ ያለው ሰው ካለ ጭብጨባ እልልታ ለጌታ ይመጣል። እኔ በጣም የሚገርመኝ አንድ ነገር አለ። ሶምሶን አለ፣ ሶምሶን ከተማውን በር ተሸክሞ ሰው አደባባይ ይወጣል። የከተማው ዋናው እንኳን አይታችሁ ከሆነ ሲሞት አለ የሚያከብሩበት ቤታቸው ላይ ያለው አዳራሹ ጋር ጠጋለና ምሰሶን አንድ ቀን አባቴ ሆይ ያለፈው መንፈስ እፈልጋለሁ እንደገና አስበኝ ስለው የእግዚአብሔር መንፈስ እንደገና መጣበትና የቤቱን ምሰሶ ወደዛ ወደዚህ ሲያደርገው በሕይወት እያለው ከገደላቸው ሰዎች ሶምሶን በሚሞትበት ቀን የገደለው ሰዎች ይበልጣሉ። መልእክት ይሄ ነው። ከተወለድክበት ካሸነፍከው በላይ፣ ከተወለድክበት ባለ ድል ከሆንከው በላይ 2017 መንፈስ ቅዱስ ባለ ድል ያደርጋል። እስከ ዛሬ ድረስ መጥተህ ያላገኘው ድል የሚያስገኝ መንፈስ ያገኛችሁ። አይታችሁ ታውቃላችሁ? ጌዶን እስራኤላውያን ሕዝብ ይዞ ሲወጣ አማሌቃውያን፣ ምስራቅ የመጡ ሰዎች፣ በጣም ብዙ ሰዎች የጠላቶቻቸው አቅም እንደ አንበጣ በሆነ ሰዓት ጠላቶቻቸው ለመዋጋት ጌዶን ይነሳል። ጌዶን እየተነሳ በጣም ግራ የሚያጋባኝ ችቦንና ማሰሮን ይዞ ነው የተነሳው። በምድራችን ከተወለደን ቀንና የዓለም ታሪክ ብነበብ ለውጊያ የሚወጣ ሰው ማሰሮንና ችቦን ይዞ አይወጣም። ጠላቱ የአገር የትጥቅ አይነት አስተካክሎ ሲወጣ፣ እሱ ግን በውስጡ መንፈስ ስላለው ድምፅ ስለሰማ እንደ አንድ ሰው አድርገህ ትመታለህ፣ ጉልበታም ትሆናለህ። የእግዚአብሔር መንፈስ አገኘሁ የሚለው ድምፅ ስለሰማ ማሰሮም ይዞ ሲሄድ መንፈስ ከተቀላቀለበት ከኑክሌር ይበልጣል። ባክን ያንተ ቢሆን አሜን እላለሁ። ያው መንፈስ ቅዱስ ሲጨመርበት ችቦ ሲይዝ እኮ ከተለያየው sniper ይበልጣል። ከዛ ለመዋጋት ሲነሳ በጣም ግራ የሚያጋባቸው ነገር ነውና ለመዋጋት ሲነሳ የአገር ሰው እንዳንበጣ የሚያክሉ ሰዎች ተሰብስቦ ሲመጡ በጣም ግራ የሚያገባቸው ነገር እኮ ነው። ሰዎች ተሰብስቦ ሲመጡ ጌዶን ለውጊያ መጀመሪያ ሲነሳ 32,000 ሰው ይዞ ነው የወጣው። ከዛ ሲወጣ እግዚአብሔር አምላክ እንደዚህ አለ፣ በመንፈሱ ስለሚያምን፣ በጉልበቱ ስለሚያምን፣ በዝናው ስለሚያምን አሜን አትልም? ስለዚህ እንደዚህ ጌዶን አለ አቤት ስለው ከአንተ ጋር ያሉ ሰዎች እስራኤላውያን በጣም ከባድ ናቸው። ምንድነው ሲባል በብዛታችን አሸንፈናል እንዳይሉ ተራራ ላይ ውጣና የፈራና የደነገጠ ወደኋላ ይመለስ ብላቸው ተናገር አላቸው። እሱ ሲናገር በአንድ ቀን 21,000 ሰው ወደኋላ ተመለሰ። ከኔ ጋር ናችሁ? ከዛ እንደገና አሁንም ሲናገር ይሄ ተመልሷል አለ። ቀይ ቀን እንደገና በላቸው አለ። ምንድነው ሲባል 300 ቀርቶ ሁሉ ተመለሰ። ሁለተኛው ምንድነው የተመለሰው? በውሃ ፈትናቸው ሲል 300 ሰዎች የያዛቸውን ችቦንንም ዕቃቸውን ሁሉ ይዞ ረዥም ጊዜ በውጊያ በምድረ በዳ ሄዶ ደክመዋሉ። ግን ያላቸውን ክብር ትቶ ውሃ ለመጠጣት የተኙ ሳይሆን ጠላቶቻቸውን እያዩ ውሃ አምጥቶ እየተነሱ እየጠጡ ዞር ዞር ብሎ ጠላቶቻቸውን ያያሉ። ለጥማታቸው ውሃም እየጠጡ ጤናማ የሆኑ 300 ሰዎችን ይዞ ለውጊያ ሲወጣ ችቦና ማሰሮ ይዞ ወጣ። ሰዎች ሁሉ ተስተካክለው ለውጊያ ሲነሳ እሱ ደግሞ እንደዚህ አለ። ምን ትላላችሁ አለ። ሰልፉ የእግዚአብሔርና የጌዴዎን ነው ያላችሁ አውጁ፣ ጠላት ወገን ያለ ተሸንፏል አለ።
ዛሬ ጠዋት መልእክት ይሄ ነው። 2017 ከተሰለፈባችሁ ከየትኛውም አይነት ውጊያ የሚያስመልጥ መንፈስ ያገኛቸዋል።
እኔ በጣም የሚገርመኛልና አንድ ባስልኤል የሚል አለ መጽሐፍ ቅዱስ ላይ ዘኍልቍ ምዕራፍ 11 ላይ ስታነቡት እስራኤላውያን ለመምራት በጣም ትልቅ ጥበብ ያስፈልጋል። ስለዚህ እስራኤላውያን ለመምራት በጣም ጥበብ ስለሚያስፈልግ ምን ማድረግ አለበት ተባለ። ሙሴ መጣና እጁን ጫነበት። ሲጸልይ ሰውየው የሚያደርገው ነገር ሁሉ በጥበብ የተሞላ አማኝ አለ ኦሶዋ አለ ዘርጋ። በእውቀት ማጣት የወደቃችሁበት ምዕራፍ ተዘጋ።
አሜን በኢየሱስ ስም።
እንደማትቀበሉ ከሆነ ማይከል አስቀምጥ ነው። በደንብ ስሙ። በድካም ምክንያት የተዘጉ፣ ባለማወቅ ምክንያት የተዘጉ ደጆች ተከፈቱ።
አሜን።
አማኝ ካለ አንድ ጸሎት መጸለይ ይፈልጋሉ። 2017 በክርስቶስ ኢየሱስም በጥበብ የምትመላለስበት ዓመት ይሁን። የትኛውም አይነት መጥተው በወደቀው ንግግር እንዳያጠምድ በኢየሱስ ክርስቶስ ስም በጥበብ የምትመላለስበት ዓመት ይሁን። አይታችሁ ታውቃላችሁ? እስራኤላውያን እየመራ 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 አንድ ቀን በጣም ሙሴን ከበደው። ከዛ እግዚአብሔር ሆይ አለ፣ ይህንን ህዝብ ከመምራት ግደለኝ አለና ከፈለክ ውሰደኝ፣ እኔ ከዚህ በኋላ አልመራቸውም አለ። ሙሴ እንደዛ ከሆነ አለ አንተማ ብቻ መቸገር የለበትም አለ። ምንድን ነው ሲባል ጠራቸው፣ እስራኤል መካከል ያሉ ሰዎች 70 ሽማግሌዎችን አምጣ አለ። 70 ሽማግሌዎች ምንም የማያውቁ ሰዎች ከጉባኤው አመጣ። በመንፈስ የተቀባው መሪ የሆነው ነቢይ የሆነው ሙሴን የሚያስቸግሩ ለመምራት ከጉባኤ መካከል 70 ሰዎችን ሙሴ ጠራ። 70ዎችን ጠራና ምንድን ነው ሲባል ያው ጠርቻለሁ ጌታ ሆይ አለ። እንደዛ ከሆነ እንደዚህ ታደርጋለህ ሙሴ አለ። እሺ ስለው በአንተ ውስጥ ያለው መንፈስ ወደ እነሱ እንዲያልፍ እኔ አደርጋለሁ፣ አንተ እጅን ጫንባቸዋል።
ቀጥታ በሙሴ ውስጥ ያለው መንፈስ ወደ ሰዎች እንዲያልፍ፣ 70 ሽማግሌዎች መካከል እንዲያልፍ ተጸለየላቸው። ከጉባኤ መካከል የወጡ 70 ሽማግሌዎች በትክክለኛው በመንፈስ ቅዱስ ኃይል ሕዝበ እስራኤላውያን የማስተዳደር አቅም አገኙ።
አሜን።
ዛሬ ጠዋት መልእክት ይሄ ነው። ከሰማይ በሚመጣው ኃይል በኢየሱስ ስም ሕይወታችሁን የማስተዳደር አቅም ይሰጣችኋል።
አሜን በኢየሱስ።
በጣም የሚገርም እኮ ነው እናንተ፣ በጣም የሚገርም እኮ ነው በእውነት። እኔ በጣም ይገርመኛል። ሙሴ እንደዛ ነበረ፣ ጌዴዎንም እንደዛ ነበረ፣ ሳምሶንም እንደዛ ነበረ፣ ሽማግሌዎችም እንደዛ ነበሩ። እነ ባስልኤል በጥበብ በመምራት እንደዛ ነበሩ። አንድ ቀንም እንኳን አይታችሁ ከሆነ እኮ ጥበቡ ሶሎሞን በሚሰራበት ቦታ ላይ አንድ ከሳባ ሀገር ንግስት የምትባል ሴት መጣችና መጣ ቁጭ ብላ ታየዋለች። ሶሎሞን የሚያደርገው ነገር ታያለች። ከሶሎሞን እግር በታች የሚመላለሱ አገልጋዮችም ታያለች። ሁሉም ነገር ካየች በኋላ የአንድ አገር ፕሬዝዳንት ሆና እንደዚህ አለች። ስትወጣ የእጅ መንሻ ሁሉ ለሶሎሞን ከሰጠች በኋላ እንደዚህ አለች፣ አይደለም አንተ አለች፣ በአንተ እግር ስር ቁጭ ብሎ የሚያገለግሉ ባሪያዎች እንዴት የታደሉ ናቸው አለች። ምክንያቱም የሰማይ መንፈስ ሲመጣ ጥበበኛ ሲያደርግ በዓለም ጥግ የደረሱ ሰዎች አንተን ይመኛል።
አሜን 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 አሜን።
ምን አለ መሰላችሁ፣ እኛ በሰማያዊ መንፈስ ስንሞላ የዓለም ነገር አይታየንም። አሜን አትልም?
አሜን አሜን አሜን።
እና አየችና እንደዚህ አለች። አይ አለች እሷ ሶሎሞን አለች፣ እኔ አንተን አይደለም አለች፣ በእግር ስር ተቀምጦ ያንተን ድምፅ የሚሰሙ እኔ እንኳን ያንተን ባሪያዎች እንዴት የታደሉ ናቸው አለች። የአንድ ሀገር ፕሬዝዳንት ሆና የአንድ ከተማው ደግሞ ባሪያ የሆኑ ሰዎችን ተመኘቻቸው። ይህንን ያደረገው ምንድነው? የመንፈስ ቅዱስ አቅም። ምክንያቱም በአዲስ ኪዳን ስንመጣ የእግዚአብሔር ጥበብ የሆነው በውስጣችን ያደረው ኢየሱስ ክርስቶስ ነው። ምን አለ መሰላችሁ፣ በጣም የሚገርመኝ አንድ ቀን ሐዋርያ ሥራ ምዕራፍ 4 ላይ ነው መሰለኝና ጴጥሮስና ዮሐንስ አደባባይ ላይ ምዕራፍ 1 ላይ ኢየሱስ መሄዱን ተናገረ። ምዕራፍ 2 ላይ መንፈስ ቅዱስ ወረደባቸው። ምዕራፍ 3 ላይ ቤተንትን ላይ ቤተ መቅደስ አካባቢ የተቀመጠው ሽቦውን አስረሱና ምዕራፍ 4 ላይ ከተማ ውስጥ በጣም ከባድ ቀውጤ ነበረ። ምዕራፍ 4 ላይ ቀውጤ ስለነበረው ሰዎች ሁሉ መቶ መቶ ያያቸዋል። ሲያዩ ሰዎች ያልተማሩ የገሊላ ሰዎች ናቸው። ዞር ብሎ ሲያዩ ሲያዩ ሰዎች በጣም የወደቁ ሰዎች ይመስላሉ። ነገር ግን ሰዎች ዞሮ ዞሮ እነ ጴጥሮስን እነ ዮሐንስን ሲያዩ በጣም ግራ የሚያጋባቸው ምንድን ነው? እነዚህ ጴጥሮስና ዮሐንስ ከኢየሱስ ጋር ረዥም ጊዜ ስለቆዩ ንግግራቸው ከኢየሱስ ጥበብ የተቀዳ ነው። ወይ አምን በል ወይ ለምን በል።
እጅ ከፍ አድርግ። መልእክት ይሄ ነው። ቀጣዩ ጉዟችሁ ከክርስቶስ ተካፋይ የሆነው መንፈስ መቀበል ይሆንላችሁ።
ምክንያቱም በጣም የሚገርመኝ ጴጥሮስ፣ ዮሐንስና ጴጥሮስ አብሶ አብሶ ያዕቆብን ሲጨመርበት ሶስቱ ለክርስቶስ ቅርብ ወዳጆች ናቸው። እነዚህ ቅርብ ወዳጆች ሲሆኑ ኢየሱስ ለጸሎትም ሲሆን ይዟቸው ይሄዳል። ሲያማክራቸው እንደዛም ነበረ። እንኳን ብዙ ጊዜ ዮሐንስ ወደ ደረቱ ይጠጋ ይወዳው የነበረው ተብሎ የሚጠራ የሚጎራረስ ሰው ነበረና ለካ በጣም የሚገርመኝ ሐዋርያ ሥራ ምዕራፍ 4 ላይ ነው፣ እርግጠኛ ነኝ። እና አይቶ ምንድን ነው ሰዎች ሲያዩ ያልተማሩ ሰዎች ናቸው፣ ግን ከንግግራቸውና ከሁኔታቸው ሁሉ ሲያያቸው ከኢየሱስ ጋር የቆዩ መሆናቸውን አውቆ ተደነቁ። ባቂ ዓመት ከክርስቶስ የተቀዳችው መንፈስ በውስጣችሁ ታይቶ አሕዛብና ውጭ ያሉ የጨለማ ሰዎች የሚደነቁበት ዓመት ይሁን። ምክንያቱም ምን አለ መሰላችሁ፣ አንዳንድ ጊዜ አይደለም ከእግዚአብሔር ጋር ከሰውም ጋር ስንቀመጥም ከሰው transfer የምናደርገው ባህሪያቶች አሉ። ከኔ ጋር ናችሁ? እንኳን አንድ ቀን ወደ ቀያፋ ግቢ ኢየሱስን ሲወስዱ አንድ ቀን የሆነች ገረድ መጣችና ጴጥሮስ ኢየሱስን በጣም ስለሚወድ ሰዎች ሁሉ ተለይቶም ሲሄድም ከሩቅ ተከታትሎ በአጥርም በምንም ሆኖ እያለ በጣም ይከታተለው ነበረ እና አንድ ቀን የሆነች ገረድ እንደዚህ አለች፣ ኢየሱስን ወስዶ እኮ እዛው ወታደሮች ይዞት ሄደዋል። ከዛ እሱ ከፍቅሩ ብዛት የተነሳ ለመመለስም ይፈልጋል፣ ከሄዱ ሲገሉኝ ይችላሉ ምናምን ብሎ ከዛ እንትን አለችው። ገረድ መጣችና ኢየሱስን ማለት sorry ጴጥሮስን አየችና እንደዚህ አለች፣ አንተ ሰውዬው አንተ ከዚህ ሰውየው ጋር ሳትኖር አትቀርም አለችው። ምንም ነገር አላደረገም አላቅም ብሎ ማለላት። ነገር ግን ጴጥሮስ ከኢየሱስ ጋር በቆየ ጊዜ የተቀየረው የፊት ለውጥ፣ የወዝ ለውጥ አንተ አሜን እነዚህ ልበላችሁ፣ የአንድ የአገር ገዢ አይደለም፣ የሆነ አካባቢ የሚሰራ ሰው አይደለም። ምንም አይነት ደካማ ብትሆኑ፣ በእግዚአብሔር ቤት ስትሆኑ፣ ባዶ ስትሆኑም ያምርባቸዋል። እኔ የኔ ቃበተ ብኖር ዛሬ መልእክት አለ። እግዚአብሔር ምስክሬ ነው። የፈለገ ጊዜ አብሯችሁ ከቆያችሁ እንደገና ትንጸባረቃላችሁ እንጂ ኮስሳችሁ ወደ ቤት ለዘላለም አትገቡ። ምን አለ መሰላችሁ፣ በጣም የሚገርመኝ ጴጥሮስ ጋር መጣችና አንተ ሰውዬው ከእሱ ጋር አለ ስለው አላውቀው። ደግማ ስትመጣ መማል ጀመረ። No፣ እኔ ማን እንደሆነ አላውቀውም አለ። ካባሻና ማን እንደሆነ አላውቅም ስለው ሴትዮዋ መጣ መጣ ለማመን አቃታት። ለካ ምንድን ነው ሲባል ጴጥሮስ ከኢየሱስ ጋር በቆየ ቁጥር የሚያስመስሉ ከራሱ share ያደረገው ባህሪያቶች አሉ። ከእኔ ጋር ናችሁ? ቤቱ ስንሆን አሁን ወንድ ነህ፣ ከዚህ ቤት ተነስተህ የሆነ ሟርተኛ ቤት ብትሄድ አይቀበልህም። አንተ በአንተ ውስጥ ያለው ማንነት አታውቅም እንጂ ሴጣን በአንተ ውስጥ ያለው የእግዚአብሔር ማንነት ያውቃል። አንተ አመን አትልም። ምክንያቱም ምን አለ መሰላችሁ፣ እኛ አላወቅንም እንጂ በእኛ ውስጥ ያለው ለሰይጣን ከፍ ብሎ ይታያል። አይደፍርም። አንተ ጋር መጥቶ ሊያቋቋምህም እንኳን አይችልም። ምክንያቱም የተቀደነውን ምንጭ ከሱ የጠጠነውን መንፈስ አለ። ምክንያቱም ምን አለ መሰላችሁ፣ እነዚህ ጴጥሮስ ከነ ኢየሱስ ጋር በነበሩ ሰዓት ላይ የተቀበሉት መንፈስ በውስጣቸው ስላለው ከኢየሱስ የተቀበሉት የወንጌልን አደራ ወደ ሰማርያ፣ ወደ ገሊላ፣ ወደ ሰማርያ፣ ወደ ተለያዩ፣ ወደ ልስጥራ፣ ወደ ተለያዩ ቦታዎችን፣ ወደ ይሁዳ የትም እንዲያደርሱ አቅም የተቀበሉበት ዋናው ምክንያት ምንድን ነው? በዚህ ነው። አሁን በእኛ ዘመን ክርስቶስን መስበክ የምንችለው በመንፈስ ቅዱስ ኃይል ነው። በውስጣችን ለረጅም ዓመት የተቀመጠውን መጽሐፍ ቅዱስ ማንበብ የምችለው በመንፈስ ቅዱስ ነው። ከኔ ጋር ናችሁ?
አዎ።
ምክንያቱም መንፈስ ካልረዳን በስተቀር የእግዚአብሔር መንፈስ ያረፈበትን መጽሐፍ ልንረዳው አንችልም። ከኔ ጋር ናችሁ? እንኳን አንድ ቀን በጣም ይገርመኛልና ሐዋርያ ሥራ ምዕራፍ 8 ላይ ፊልጶስ ወደ ሰማርያ ሲመጣ አንድ የኢትዮጵያ ጀንደረባ መጽሐፍ ትንቢተ ኢሳያስ ላይ የተጻፈው መጽሐፍ ያነባል። ከዛ ፊልጶስ ቀና ብሎ አየውና ምንድነው የምታነበው በሆኑ ታስተውላለህ ስለው ማን ያስረዳኝ አለ። ለካ የሚያስረዳ መንፈስ ያስፈልጋል። አሜን አትልማ? 2017 ለቀጣዩ ጉዟችሁ የሚያስረዳ መንፈስ ከእናንተ ጋር ይሁን። ከዛ እንደዚህ ያለውና እስጢፋኖስ፣ sorry፣ ፊልጶስ ጠርቶ ምንድነው የምታነበው በሆኑ ታስተውላለህ ስለው ማን ያስረዳኛል? ና እኔ እነግርሃለሁ አለውና ጌታ ተቀበለ። የሚያነበው መጽሐፍን አስረዳ፣ ተጠመቀ። ፊልጶስ ቀሪውን መንገድ በጀልባ፣ በአይሮፕላን፣ በሞተር፣ በምንም አይደለም ሰብኮ የስብከቱን ቦታ ለመድረስ በመንፈስ ቅዱስ ተሳፈረ።
አሜን።
በመንገድ ላይ ወንጌሉን ሊያደናቅፉ የሚፈልጉ ሰዎች አስቆሞ እንዳያንከራተቱ መንፈስ ቅዱስ transportation።
አሜን።
2017 አንተ አመን ብለህ ብትቀበል በአፍህ ዛሬ ጠዋት መልእክት አለ።
አሜን።
እግዚአብሔር ምስክሬ ነው። በቆማችሁበት መንገድ በኃይል የሚያስቀጥል፣ የጀመራችሁን ነገር አቁማችሁ ወደ ቤት እንዳትገቡ ወደ ግብ የሚያደርሳችሁ መንፈስ ቅዱስ ያገኛችኋል። Hey፣ መንፈስ ቅዱስ ያገኛችኋል። በጣም የሚገርም ነው። በእውነት በጣም የሚገርም ነው። አይታችሁ ከሆነ በጣም በህይወት ዘመን ስለ መንፈስ ቅዱስ ኃይል የገረመኝ ምን አለ መሰለህ? እግዚአብሔር ሰው ኤልያስ አገልግሎቱን ጨርሶ ተነሳና ኤልያስን ሲከተል የነበረው ኤልሳ ነበር። ኤልሳ እድሜውም እየሄደ ትልቅ ሰው ነው። ጥሎ የመጣው ንብረቱን ሁሉ ታውቃላችሁ፣ ምንም ማብራሪያ አያስፈልግም። ነገር ግን ያ ንብረት ሁሉ ጥሎ መጥቶ ኤልያስን ሲከተል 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 መጣና ኤልያስም ተለየው ስለው አልለይም፣ በሕያው እግዚአብሔርና በነፍሴ እምላለሁ አልለይም እያለ ዮርዳኖስን ቤቴልም እንትናም እያለፈ ኢያሪኮን እያለፈ እያለፈ ሲሄድ አንድ ቀን ምን ላደርግልህ ትወዳለህ አለው። በጣም የሚገርመኝ አንድ ነገር አለ። በአንተ ውስጥ ያለው መንፈስ በእጥፍ እንዲሆንልህ እፈልጋለሁ አለ። እኛም ቢሆን ሰውየው ጠንካራ ሰው ነው፣ የከፈለውን ዋጋ ያውቃል። እኛም ቢሆን እንዳንተን ባገለግል ይላል። አሁን ጉባኤ ፊት ባስነሳ እንዳንተ ቢሰብክ ይላል። እንደዛ አይደለም። ሰውየው ምንድን ነው ያለው? እንደዚህ በአንተ ውስጥ ያለው አለ በእጥፍ በእኔ ውስጥ እንዲሰራ እፈልጋለሁ አለ። ምክንያቱም ጥሎ የመጣበትና ወስኖ የተከተለበትን መንገድ ስለሚያውቀው መንፈስ እንዴት እንደሚያስከብር በሬውን ከማረስና የምድር ባለሀብት ከመሆን የሚጠጣውንና የሚቀበለው መንፈስ ወደ ምን አይነት ስራ እንደሚሰራ ለይቶ ስለሚያውቅ በአንተ ውስጥ ያለው ሁለት እጥፍ መንፈስ በእኔ እፈልጋለሁ አለ። በጣም የሚገርመኝ አንድ ነገር እዛ አካባቢ ልነግራችሁ እፈልጋለሁ። ምንድን ነው ያለው? ልክ እንደዛ ከሆነ አለ አስቸጋሪ ነገር ለምንሃል፣ ግን አለ ሳልወሰድ ካየኸኝ ይሆንልሃል አለ። እሺ ብሎ ሰውየው ሄዷል። በጣም ልነግራችሁ እፈልጋለሁ። ዮርዳኖስን ተካፍሎ ሄዷል። የእሳት ሰረገላ ይላል የእሳት ሰረገላ በመሃላቸው ገባ። ኤልያስን ይዘው ሄደ። የእሳት ሰረገላ ማለት የፈረስ ሰረገላ ምናምን በመሬት ላይ የሚሮጥ እኮ አይደለም። በእሳት የሆነው ኤልያስን ይዞ ሲሄድ ይሄ ሰውየው የሚኖርበት ህይወት ጨለማ ነው። ምክንያቱም በስጋ ካስበን ያ መጎናጸፊያው ባይወርደውና ያ ትእዛዝ ባይሆነው ኖሮ ወደኋላ ተመልሶ እርሻ ለመስራት አይችልም። ትላንት እንጨቱን ፈልጦ ምን አድርጎ ምናምን ነገር ኖሯል። አሁን ተመልሶ ወደዛ ሰው ትላንት ኤልያስን ተከትለ መጣል እንደዚህ ሆናል። መንፈስ ቅዱስ ከውርደት ያስመልጣል።
አሜን።
መንፈስ ቅዱስ ባዶ ከመመለስ ይጠብቃል። አዛላፋን ያለው ከዛ ሰውየው መጣና እንደዚህ አለ።
አሜን።
ምንም አላለም። ልብሱን ተረተረው። ወደ ሰማይ አየና አንድ ድምፅ ሲጮህ መጎናጸፊያ ወረደች። እስቲ የምትሆነው ነገር አያለው። እሱ ቅድም ያላት እቺ ትሁን ብሎ መጎናጸፊያ ይዞ መጣና ምንም አላለም። ዮርዳኖስ ወንዝ ጋር ደረሰና የኤልያስ አምላክ አንተ አለ ብሎ ሲመጣው ወንዙ ተካፈለ። ይህንን ሁሉ ልነግራችሁ የፈለግኩት የመንፈስ ቅዱስ ኃይል በፈራችሁበት ቀጠና ዝና ይሰጣቸዋል። መንፈስ ቅዱስ ኃይል ግራ በተጋባችሁበት መንገድ ያሳያቸዋል። መንፈስ ቅዱስ ኃይል ዋጋ በከፈላችሁበት አካባቢ እንደገና ያነሳቸዋል። እና በጣም የሚገርመኝ አንድ ነገር አለ። በጣም የሚገርመኝ አንድ ነገር አለና ያን ውሃውን ተሻግሮ ሲመጣ የነቢያት ልጆች ኤልሳዕን ይከታተላሉ። በደንብ ስሙ። እኔ በጣም እኔ ተናገረሚያ ቤትስ ምን አለ መሰላችሁ? የኤልሳዕ ልጆ ኤልሳዕ መጎናጸፊያ ወስዶ ሲመጡ የነቢያቱ ልጆች ከሩቅ ቆሞ ያ ኤልያስ ሲከተል የነበረው ተወሰደ እኮ፣ እስቲ ሲቀጥል እናያለን፣ ሄደ እኮ፣ ሲቀጥል እናያለን ብሎ በሩቅ ቆሞ። አንዳንድ ክፉ ሰዎች ታጅባችሁ ከሆነ በጣም ዛቻውና ቀልድ በኢየሱስ። ከዛ ሰውየው እንደዚህ አለና ከዛ ሲመጣ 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 እሱ ሲመጣ ለካ በሱ ውስጥ ያረፈው መንፈስ አላወቁም እና ደረሰ። ውሃው ጋር ደርሶ ውሃውን ሲያካፍል ኦ እንዳሰብነው አይደለም፣ እንዳቀድነው አይደለም። በኤልያስ ላይ የነበረው መንፈስ በኤልሳዕ ተላለፈ።
አሜን። አሜን። አሜን።
ከዛ ውሃው ልክ እንደተሻገረ ሮጦ መጡና ጌታዬ ኤልያስ ያለፈበት ቦታ ፈልገን እናምጣለን ስለው አትችሉም፣ አልፈቅድላችሁም አለ። ጠይቆ ጠይቆ ምስሎ እሺ ሄዱ አላቸው። ከዛ የረዥም ጊዜ ፈልጎ ፈልጎ እሱ በመንፈስ ቅዱስ እኮ ተረድቷል ሰውየው። እነሱ እነዚህ ነቢያት ልጆች ሄዱና ዞሮ ዞሮ የዙረት መንፈስ የተመታ ይሁን ዞሮ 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 ፈልጎ ኤልያስ የገባበት ሲያጧችሁ መጡ። ከዛ ሰውየው ምን አለ? በቃ አይ አሁንም አረጋግጠናል፣ በአንተ ውስጥ ኃይል እንዳለን እናውቃለን። ምን እንፈልጋለን? እዚህ ከተማ ኑሮ መልካም ነው፣ ውሃ ጭንጋፋ ነው። ቶሎ ብለህ ይህንን ውሃ ለእኛ አስተካክልልን። ምክንያቱ ምን አለ መሰላችሁ? ይኸው ልነግራችሁ የምፈልገው ነገር አለ። ይኸው አቻ ከስደ ደዋ ጋርሳን አሸናፊ የሚሆን ሆነው በመንፈስ ቅዱስ ኃይል ነው። በደንብ ስሙ። እግዚአብሔር ምስክሬ ነው። እኔ እንደዚህ ልበላችሁ፣ በ05 በሐዋሳ ከተማ በየትኛውም አይነትን ከየትም የመጣችሁ ሁኑ መልእክት አለኝ ዛሬ ጠዋት። ይሄ ከከበዳችሁ ምዕራፍ ማምለጥ የምትሉ በመንፈስ ቅዱስ ኃይል ነው። ምን አለ መሰላችሁ? ይሄ ደግሞ አንደኛው ቅድም የነገርኳቸው አንድ ነገር አለ። መንፈስ ቅዱስ ምን ለማድረግ ነው የምትፈልገው? የሆነ ስራ ለመጀመር የብር ባጀት እንደምላችሁ የሆነ በውስጣችሁ እንደ ርዕስ ያስቀመጣችሁ ነገር አለ። 2017 ያስቀመጣችሁ አሁን እግዚአብሔር ያውቃል። እዚህ የጳጉሜ ጸሎት ተብሎ እዚህ እየጸለዩ ያሉ ሰዎች እንግዲህ የእኛ church ሰዎች እግዚአብሔር ይባርካችሁ። በጣም ጀግና ናችሁ። ጥሩ እየጸለያችሁ ነው። እና ምንድን ነው ምን አለ መሰላችሁ በዚህ አመት ላይ በህይወታችሁ ላይ ስታስቀምጡ ይሄ ቢኖር እንደዚህ አደርጋለሁ የምትሉት ጉዳይ አለ ካለ ይፈጽምልሃል። እሱ ቢኖር አልንከራተትም ነበረ። እሱ ቢኖር አሸናፊ ይሆናለሁ። እሱ ቢኖር እግዚአብሔር ህይወትን፣ ትዳርን፣ አገልግሎትን ይቀይራል ብለህ የምትመኘው የብር ባጀት ሳይሆን የእግዚአብሔርን መንፈስ መደገፊያ አድርገህ የምትመኘው ነገር አለ። እሱ ለ2017 ባጀት ይሆናል። እየባረኩ ነው። 2017 ባጀት ይሆናል። ምን አለ መሰላችሁ፣ እኛ በዚህ ምድር ላይ መስራት የምንችለው ሐዋርያቶች ከክርስቶስ ጋር ስለቆዩ፣ ብሉይ ኪዳን የነበሩ ሰዎች በመንፈስ አባታቸው ከሆኑ ሰዎች ጋር ስለቆዩ እና በእግዚአብሔር ቤት በመቆየታቸው አቅም ያላችሁ ሕይወታችሁን ውድድር አስቀጥለዋለሁ። ምክንያቱም ምን አለ መሰላችሁ፣ የእግዚአብሔር መንፈስ ሲመጣ በተጠማ ምድር ላይ እርካታ ታገኛለህ። ሁለት ሰው ሰምቷል። የእግዚአብሔር መንፈስ በሚመጣበት ጊዜ በተጠማ ምድር ላይ እርካታ ታገኛለህ። የእግዚአብሔር መንፈስ በሚመጣበት ጊዜ እንደዚህ ከቆሙ ኢያሪኮን የጣለው የምንም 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 የተተከለ ኑክሌር ቦምብ አይደለም። ኢያሪኮን የጣለው የእግዚአብሔር መንፈስ ነው። ጩሁ ተባለ፣ ወደቀ። ከኔ ጋር ናችሁ? ምክንያቱም ኢዮብ ሲናገር አንድ ቀን እንደዚህ አለ። በጣም የሚገርመኝ ኢዮብ አንድ ቀን ሲናገር አለ፣ የእግዚአብሔር መንፈስ ፈጠረኝ፣ ሕያው መንፈስ እስትንፋስ ሰጠኝ አለ። ምክንያቱም መንፈስ ቅዱስ በሕይወታችን ውስጥ መፍጠር ይችላል። መንፈስ ቅዱስ በሕይወታችን ጣዕም የሌለውን ነገር ሊያጣፍጠን ይችላል።
አሜን።
በደንብ እንድታውቁ ፈልጋለሁ። በደንብ እንድታውቁ ፈልጋለሁ። መንፈስ ቅዱስ በሕይወታችን ላይ ሲመጣ ለመኖር በሰለቸን መንደር በተስፋ እንኖራለን። መንፈስ ቅዱስ በሕይወታችን ሲመጣ መቆም አይችልም በተባለበት አሸናፊ እንሆናለን።
አሜን።
መንፈስ ቅዱስ በሕይወታችን ሲመጣ እኔ እንደገና ይህን ድምፅ ዝም ብዬ እያወራሁልህ አይደለም። በደንብ እንድትሰሙ እፈልጋለሁ። በደንብ እንድትሰሙ እፈልጋለሁ። ይህንን ድምፅ ስትሰጡ አቀባበላችሁስ እንዴት ነው? አቀባበላችሁ ነው የሚወስነው። የተሰጠውን ሰዓት ጨርሳችሁ እስክትወጡ ድረስ ዝም ብላችሁ የምትመለከቱ አይሁን። ጥማታችሁ እሱ ይሁን።
አሜን።
ረሃባችሁ እሱ ይሁን። ፍላጎታችሁ እሱ ይሁን። ያለ እሱ መቀጠል አንችልም። ካለ እሱ ወጥተን ድካም አትርፈናል። እሱን ይዘን ወጥተን አሸናፊ እንሆናለን። ምክንያቱም ምን አለ መሰላችሁ፣ እኔ ቅድም ነግሬያችኋለሁ። አሁን ሁለተኛ ጥያቄ የማቀርብላችሁ ምንድን ነው? ሳስተምራችሁ ይህንን ቃል ስትሰሙ በሕይወታችሁ ላይ ለመንፈስ ቅዱስ በምን አይነት በተከፈተ appetite ነው የምትሰሙት? በግድ አይደለም በአንተ ውስጥ የሚገባው፣ በግድ አይደለም ተቀብለህ የምትሄደው። ስፍራ በሰጠው መጠን ያከብርሃል።
አሜን።
በደንብ ስሙኝ፣ በደንብ ስሙኝ። ስፍራ በሰጠው መጠን ያከብርሃል። ከፍ ባደረከው መጠን ያከብርሃል። እስቲ ከኔ ጋር አንድ ሰው እጁን ከፍ ያደርግና መንፈስ ቅዱስ ይበላል። ድገምልኝና አንድ ጊዜ መንፈስ ቅዱስ ይበላል። እችን ቃል ብቻ አንብቤ ቢበዛ 5 ደቂቃ ጨርሳለሁ። ራእይ ምዕራፍ 11 ከቁጥር 3 ላይ እንደዚህ የሚል ቃል አለ። ባታውጡም ችግር የለም። ራእይ ምዕራፍ 11 ከቁጥር 3 እንደዚህ የሚል ቃል አለ። የእግዚአብሔር መንፈስ ቅዱስ ኃይል ምን እንደሆነ ልነግራችሁ ፈልጋለሁ። ልነግራችሁ ፈልጋለሁ። የፈለገ የፈለገ የትኛውም ዝማሬ ከዘመራችሁ ያለ መንፈስ ቅዱስ power ሊኖረው አይችልም። የትኛውም አይነት ስብከት፣ የትኛውም አይነት ትምህርት፣ የትኛውም አይነት መገለጥ፣ የትኛውም አይነት ጸሎት 24 ሰዓትም ከሆነ ያለ መንፈስ ቅዱስ ልናራምደው አንችልም። ራእይ ምዕራፍ 11 ከቁጥር 3 ላይ እንደዚህ የሚል ቃል አለ። ለሁለቱም ምስክሮቼ ማቅ ለብሰው 1000 ከ2 ዓመት 60 ቀን ትንቢት ሊናገሩ እሰጣለሁ። ደግሞ ስሙኝ። እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለት መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። የነቃ በንተ ነው እዚህ ቤት ማየት የምፈልገው። በደንብ ስሙ። በሚፈልጉበት ጊዜ ግን ሁሉ በመቅሰፍቱ ሁሉ ምድርም ሊመቱ ስልጣን አላቸው። ከቁጥር 3 እስከ 6 አነባለሁ። ድግሜ በደንብ እንድሰሙ እፈልጋለሁ። ነቃ በሉ። ሁሉም ሰው በኋላ ታነባላችሁ። እኔ ነኝ በኋላ ታነባላችሁ መጽሐፋችሁ። ራእይ ምዕራፍ 13 ከቁጥር 3 እኔ ነኝ። እንደዚህ ይላል። በሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለት መቅረዞች ናቸው። ስሙኝ፣ ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል። ምን አይነት ሰይጣን ሊጎድላቸው ሊጎዳቸውም አይችልም። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸው ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይ ሊዘጉ ስልጣን አላቸው። ውሃዎችን ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድር ሊመቱ ስልጣን አላቸው። በአንተ ውስጥ ያለው መንፈስ የጨለማው መንግስት ማፍረስ ይችላል። ሁላችን በእግሮቻችን እንነሳ። የመንፈሳዊ ወኔ ይሰጣችሁ። የመንፈሳዊ ወኔ ይሰጣችሁ። የመንፈሳዊ ወኔ ይሰጣችሁ። እግዚአብሔር ምስክሬ ነው። በጣም ተናድጄባችኋለሁ። ምክንያቱም መንፈሳዊ ወኔ ሊሰጣችሁ ይገባችኋል። ምክንያቱም የምሰብከው ይሄ ቃል ለእናንተ ነው። ምክንያቱም ከአንደበቶቻችሁ በሚወጣው እስትንፋስና እሳት ጠላቶቻቸውን ያቃጥላሉ አለ። አንተ እየተቃጠልክ እየኖርክ ይህን ትንቢት ስናገር አይገባም። እግዚአብሔር አምላክ ጠላቶቻችን ከዙሪያችሁ ያጠፋል። ሰይጣን ተኝተህ እንድትኖር ምዕራፍ ይሰጣል። ተኝተህ እንድትኖር ባጀት ያደርጋል። አንተ ለምን ትተኛል? ነቃ አትልም። መልእክት አለ ዛሬ ጠዋት። ከዚህ በኋላ ሊሳናችሁ፣ ከዚህ በኋላ መገለጣችሁ፣ ከዚህ በኋላ ትንቢታችሁ ከሳሾቻችሁን ያባረራል። ከአንደበት በሚወጣው ዝማሬ ሟርተኛ ባጠገብ አይቆይህም።
አሜን አሜን። በኢየሱስ
ምን እኔ ማን ለማን መልእክት አለ ዛሬ ጠዋት ጌታ እንደዚህ ብሎኛል። ከአንደበቶቻችሁ በሚወጣው ትንቢት፣ በምትጸልዩበት ከአንደበቶቻችሁ ንግግር ኃይል ጠላቶቻችሁ በዙሪያችሁ ሊቆዩ አይችሉም።
አሜን።
ከዚህ በኋላ ትንቢት ጠላትን ያሳድዳል። ከዚህ በኋላ እንደዚህ ልበላችሁ፣ ከዚህ በኋላ ዝማሪያችሁ፣ ከዚህ በኋላ አገልግሎታችሁ፣ ከዚህ በኋላ መቆማችሁ እንደ ትላንትና ውሃ ውሃ የሆነ ህይወት አይደለም። እንደ ትላንትና የሚያስጠላው ህይወት አይደለም። ዛሬ ጠዋት መልእክት አለ። በክርስቶስ ኢየሱስም እንደገና ስልጣን ይሰጣቸዋል። ከምድርም ከሰማይም ከዙሪያም ከሰው ከአውሬም ከሰይጣንም የሰይጣን ተወካይ ከሆኑ ሰዎችም የሚወረወር የትኛውም አይነት ክፋት አንተን ሊጎዳ አይችልም። ከዚህ በኋላ ንግግር ለሰይጣን እሳት ይሆናል። ንግግራችሁ ከዚህ በኋላ ቀየርኩ። ከዚህ በኋላ ንግግራችሁ ሐሜት ሊሆን ይችላል። ከዚህ በኋላ ንግግራችሁ ፌዝ ሊሆን ይችላል። ከዚህ በኋላ ንግግራችሁ ቀልድ ሊሆን ይችላል። ከዚህ በኋላ ንግግራችሁ የሚያስጠላ ሊሆን ይችላል። ዛሬ በተቀባው አንደበት ልባርካችሁ እፈልጋለሁ። ንግግራችሁ ጠላቶቻችሁን የሚያቃጥል እሳት ይሆናል።
አሜን። በኢየሱስ
አጃባዲያዶስ አማኝ ካለ ከፍ ባለ ድምፅ ከኔ ጋር ስልጣን ተሰጠኝ በላይ።
ስልጣን ተሰጠኝ።
ትቀመለኝና ስልጣን ተሰጠኝ በላይ።
ስልጣን ተሰጠኝ።
እግዚአብሔር ምስክር ነው። ሊጎዷችሁ የሚፈልግ ከዚህ በኋላ አይጎዷችሁ። ሊያሰቃያችሁ የሚፈልግ ከዚህ በኋላ አይሰቃያችሁ። ሊያንከራተታችሁ የሚፈልግ ከዚህ በኋላ አያንከራተታችሁ። ዋጋ ሊያስከፍሉ የሚፈልጉ ከዚህ በኋላ አያስከፍሏችሁ። አማኝ አለ፣ አማኝ አለ። አንደበትን ያዝ፣ አንድ በረከት ሊባርክ አባ። እነዚህ አንደበቶች ከዚህ በፊት በንግግር፣ በስድብ፣ በሐሜት ሊታወቁ ሊሆን ይችላሉ። አሁን ከዚህ በኋላ በሊሳን ይታወቁ።
አሜን።
አቀጠለ ከዚህ በኋላ በዝማሬ ይታወቁ።
አሜን አሜን። ይሁን በኢየሱስ።
ከዚህ በኋላ በጸሎት ይታወቁ።
ይሁን በኢየሱስ።
ከዚህ በኋላ ቃል በማስተማር ይታወቁ።
ይሁን በኢየሱስ።
ከዚህ በኋላ በውስጣቸው ያለው የመንፈሳዊ ፍሬ የማሳደግ አቅም ይታወቁ።
ይሁን በኢየሱስ።
አማኝ ካለ ከፍ ባለ ድምፅ ስልጣን አለኝ በላይ።
ስልጣን አለ።
ስልጣን አለኝ በላይ። እስቲ የትኛውም የጨለማ ስልጣን ልታባረር ከዚህ በኋላ ላንተ ስልጣን አለ።
ስልጣን አለ።
Power of Holy Spirit.
እግዚአብሔር መንፈስ።
ከነዚህ ሰዎች ፊት ለፊት የቆመው የትኛውም አይነት ተራራ እንድታቀል ትጸልያለህ። ከዚህ ሰዎች ፊት ለፊት ያለው ባዶነታቸውን ሙሉ እንድታደርግ እጸልያለሁ።
አሜን።
ከዚህ ሰዎች ፊት ለፊት ያለው የሐዘን ጎዳናዎችን ወደ ደስታ እንድትቀይር
ከዚህ ሰዎች ፊት ለፊት ብቸኝነትንና ድካም የምትዘጋ፣ የአለመሳካት መንገድ የምትዘጋ የመንፈስ ቅዱስ ኃይል ከፊታችሁ ይቅደም። የትኛው አይነት አለመሳካት ከዙሪያችሁ የተመታ ይሆን? የትኛው አይነት ግራ መጋባት ከዙሪያችሁ የተመታ ይሆን?
ይመታ በኢየሱስ።
እባክህ መንፈስ ቅዱስ፣ ያላንተ ዓመትን መጨረስ አንችልም። እባክህ ያላንተ ማገልገል አንችልም። ያላንተ ህይወትን ማስተዳደር አንችልም። አንተ ህይወታችን፣ አንተ አቅማችን፣ አንተ ጉልበታችን። እንደገና ብርሃን ሆነልን። እንደገና አስተማሪያችን ሆነልን። እንደገና አቅም ሆነልን። እንደገና ክብር ሆነልን። እስቲ ከኔ ጋር ከፍ ባለ ድምፅ የእግዚአብሔር መንፈስ በሉልኝ።
የእግዚአብሔር መንፈስ።
Please ድገሙና የእግዚአብሔር መንፈስ በሉልኝ።
የእግዚአብሔር መንፈስ።
በጨለመባችሁ እጁ ዛሬ ማታ ወደ እናንተ መጣ። ሕዝቅኤል በምርኮ ሀገር በተቀመጠበት ሰዓት ላይ የእግዚአብሔር መንፈስ ነካኝ አለ። ከሰማይና ከምድር በመሃል አቆመኝ አለ። ከምድር ክፋትም ከፍ ማድረግ፣ ማንም እንዳያገኘው የማይችልበት፣ ወደ እግዚአብሔር ቀርቦ እንዲኖር የሚያደርግ፣ ልባችን የሚለውጥ መንፈስ ቅዱስ ነው። ልባችን የሚቀድስ መንፈስ ቅዱስ ነው። አዲስ አዲስ ጎዳናዎች ላይ እንድንቀጥል የሚያደርግ መንፈስ ቅዱስ ነው። ይሄ መንፈስ በኢየሱስ ስም ቤታችሁን ያገኝ። ይሄ መንፈስ በኢየሱስ ክርስቶስ ስም ሕይወታችሁን ያገኝ።
አሜን። መንፈስ ቅዱስ።
አማኝ ካለ ከኔ ጋር ከፍ ባለ ድምፅ ማንም ሊጎዳኝ አይችልም በሉልኝ።
ማንም ሊጎዳኝ አይችልም።
ባክ በል እስቲ፣ ደስ ብሎኛል። ማንም ሊጎዳኝ አይችልም በለኝ።
ማንም ሊጎዳኝ አይችልም።
አይምሯችሁ አይጎዳም።
አሜን።
ራእያችሁ አይጎዳም።
አሜን።
ኪሳችሁ አይጎዳም።
አሜን።
ጤንነታችሁ አይጎዳም።
አሜን።
መንገዳችሁ አይጎዳም።
አሜን።
ኑሯችሁ አይጎዳም።
አሜን።
ቤተሰቦቻችሁ አይጎዳም።
አሜን።
የሰው ክፋት አይጎዳችሁ።
አሜን።
የጨለማ መንፈስ አይጎዳችሁ።
አሜን።
የሰይጣን ስርጋት አይጎዳችሁ።
አሜን።
በኢየሱስ ስም አትጎዱ።
ይሁን አሜን። በኢየሱስ ስም እልልታ፣ ጭብጨባ ለጌታ ክብር።